ሰላም ጤና ይስጥልኝ፣ እንደምን ከርማችኋል? ይህ ከዘመድ ሳተላይት ቲቪ የሚተላለፍላችሁ አስተዋይ ሚዲያ ነው። እኔ አዘጋጅ ያሬድ ኃይለ ገብርኤል ነኝ። ለዛሬ ይዤላችሁ የመጣሁት ሰብአዊነት በሚል አርዕስት ይሆናል። መልካም ቆይታ። እንግዲህ ለዛሬ ይዤላችሁ የምቀርበው ሰብአዊነት በሚል ይሆናል። ይህን አርዕስት የመረጥኩበት ዋናው ምክንያት አሁን የሚታዩ ችግሮች በተለይ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያንም ሆነ እንደ ሀገርም ሆነ የገጠምን ብዙ አይነት ፈተናዎች፣ ብዙ አይነት ችግሮች አሉ። ይህንን ችግር ለመወጣት መጀመሪያ በቅድሚያ ስለ ሰብአዊነት ወይም ራሳችንን ማወቅ ያለብን ይመስለኛል። በቅድሚያ ራሳችንን ምንነታችንና ማንነታችን ካወቅን ለችግሮች ሁሉ መፍትሄ ማምጣት እንችላለን። ስለዚህ ከእውቀቶች ሁሉ ቅድሚያ መሆን ያለበት ትልቁ ነገር ራስን ማወቅ ነው። ራሳችንን ካወቅን አሁን ያለውን በተለይ አሁን ያለውን ችግሮች በቀላሉ የሚፈቱ ይመስለኛል። እና ስለዚህ እስቲ መጀመሪያ ሰብአዊነት ማለት ምን ማለት ነው የሚለውን እነጋገራለን። እንግዲህ ሰብአዊነት ማለት ሰው መሆን ማለት ነው። በሌሎች በተለያየ ጊዜ እነዚህን ቃላቶች ሰምተናቸዋል። ሰዎች ስለ ሰብአዊ መብት ተከራካሪዎች ሲባል ሰምተን ሊሆን ይችላል። የሰዎች መብት ተከራካሪ እንደማለት ነው። ግን የሰዎች መብት ተከራካሪ ሲሉ ምን ማለታቸው ነው የሚለው በጣም ወሳኝ ነው። ምክንያቱም ሰዎች የፈለጉትን ማድረግ እንዲችሉ መብታቸው ይከበርላቸው የሚል ነው እንጂ ሰዎች ሰው እንዲሆኑ የሚከራከሩ አይደሉም እነዚህ ቡድኖች። በቅድሚያ ግን መሆን ያለበት ሰው ራሱን ማወቅ አለበት። ከእንደገናም ሰው ሰው መሆን አለበት። ያ ነው በጣም ወሳኙ ነገር። ምክንያቱም ሰው መሆናችንን በደንብ ማወቅ አለብን። ከዛ በኋላ ሰው መሆናችንን ደግሞ መረዳት አለብን። ስለዚህ ሰብ ማለት በግዕዝ ነው ሰብአዊነት ሲባል ወይም ሰው መሆን ማለት ነው። ሰው የተባለበት ምክንያት ሰው ማለት ሰብ ማለት ሰባት ማለት ነው። ስለዚህ ሰው ከአራቱ ባህርያተ ስጋ ሶስቱ ባህርያተ ነፍስ ስለተፈጠረ ሰው የሚለውን ስም አግኝቷል ማለት ነው። ይሄ ማለት ሰባት ማለት ነው። ስለዚህ ይሄ ሰው የሚለውን ስም አግኝቷል። አባቶች ከዚህ በፊት የጻፉትን ብናነሳ ቅዱስ ባስልዮስ ዘቄሳርያ ከትምህርቶች ሁሉ ታላቁ ትምህርት ራስን ማወቅ ነው ይላል። ለዚህ ነው ከትምህርቶች ሁሉ ትልቁ ትምህርት መጀመሪያ ማወቅ ያለብን ሰው መሆናችን ነው። ራሳችን ሰው ነን። ግን ምን ማለት ነው ሰው ማለት? ተፈጥሯችንን አውቀነዋል፣ ተረድተነዋል ወይ? ወይም ዓለም እንደሚለን አይነት ፍጥረት ነን ወይ? ይሄ የዝግመተ ለውጥ ብለው እንደሚያስተምሩት ነን? እንደዛ ብለን ካሰብን ራሳችንን ከእንስሳ ወገን አድርገን ነው የምናስበው። ስለዚህ ለዚህ ነው ይሄንን አይነት ተቀብለን የምንሄድ ከሆነ፣ ይሄ በትምህርት system ውስጥ ያለውን ስለ ሰው ያለውን ትርጓሜ ይዘን የምንሄድ ከሆነ በተሳሳተ መንገድ እየሄድን ነው። ስለዚህ ቅዱስ ባስልዮስ ያለን የመጀመሪያው ትምህርት መሆን ያለበት ሰው ከትምህርቶች ሁሉ ትልቁ ትምህርት፣ የመጀመሪያውም ትምህርት መማር ያለብንም ከትምህርቶች ሁሉ ደግሞ ትልቁ ትምህርት ራስን ማወቅ ነው። ማንን እኛ የምንለውን ማወቅ ነው። ስለዚህ አንድ ሰው ራሱን ካወቀ እግዚአብሔርን ያውቃል። ስለዚህ ራሳችንን ማወቃችን እግዚአብሔርን እንድናውቅ ያደርገናል። እግዚአብሔርን ካወቀ ደግሞ እግዚአብሔር አምላኩን ይመስላል። ስለዚህ ሰው ራሱን ሲያውቅ፣ ስለ ራሱ ሲማር፣ ራሱን ሲያውቅ ማንን ያውቃል? እግዚአብሔርን ያውቃል። እግዚአብሔርን ካወቀ ደግሞ እግዚአብሔር አምላኩን ይመስላል። ስለዚህ ራስን ማወቅ በመጀመሪያ ደረጃ እግዚአብሔርን ማወቅ ነው። ከዛ በኋላ ደግሞ እግዚአብሔርን መምሰል ነው። ስለዚህ ነው በጣም ወሳኝ ሆነው ሰው መሆናችንን ማወቅ፣ መረዳት፣ መማር ይኖርብናል። መጀመሪያ ከምንም በላይ ምንም ነገር ከመማራችን በፊት፣ ምንም ነገር ከማወቃችን በፊት ሰው መሆናችንን ማወቅ አለብን፣ መማር አለብን። በጣም ወሳኝ ነው ይሄ እያየን ያለነው ነገር። ለዚህ ነው ቅድም ያነሳሁት፣ ለምንድን ነው ሰው መሆናችንን ማወቅ ያለብን? እያየነው ያለነው ነገር ከሰውነት የወጣ ስለሆነ ነው። ከሰውነት ባህሪ ምን ያክል የወጣን እንደሆነ፣ ምንም እንኳን እምነት ቢኖረን፣ አማኞች ነን ብንልም ወይም ያላመኑም ያመኑም ሊኖሩ ይችላሉ። ግን ምን ያክል በእምነት እንኳን አለን የምንልን ሰው ከሰውነት በጣም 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 የራቅን መሆናችንን እንድንረዳ ነው። ከሰውነት ደግሞ እየራቅን ከመጣን አንደኛ እግዚአብሔርን አናቅም፣ ሁለተኛ እግዚአብሔርን አንመስልም። ያ ነው ትልቁ ችግር። ስለዚህ ሰው ዝም ብለን ሰው ብለን ራሳችንን ስለሰየምን ብቻ ወይም ከሰው ስለተወለድን ብቻ ሰው እንሆናለን ማለት አይደለም። ሰው መሆን የራሱ መንገዶች አሉት። አንደኛ ስለ ሰውነታችን መማር አለብን፣ ማወቅ አለብን። ሁለተኛ ያንን ስናውቅ እግዚአብሔርን እናውቃለን። ሶስተኛ ደግሞ እግዚአብሔርን እንመስላለን። ስለዚህ ሰው መሆን ማለት እግዚአብሔርን መምሰል ነው። ዳዊት ለልጁ ለሰለሞን መጽሐፈ ነገሥት ላይ ምዕራፍ 2 ቁጥር 3 ላይ ልጄ ሆይ ሰው ሁን ብሎታል። ስለዚህ ዳዊት ሰው ነው። ልጁ ሰለሞን የወለደው ሰው ነው። ግን ለምንድን ነው ልጄ ሆይ ሰው ሁን ያለው? ሰው መሆን ማለት ምን መሆን ማለት ነው? እግዚአብሔርን መምሰል ማለት ነው። እግዚአብሔርን መምሰል የምንችለው በነፍስ በኩል ነው፣ በስጋ ብቻ አይደለም። በስጋ የምንኖር ከሆነ እንስሳትን እንመስላለን እንጂ ሰውን አንመስልም። የነፍስ ባህሪያችንን ጨምረን ግን ሙሉ ስንሆን ግን በስጋ ብቻ ባህሪ ሳይሆን በነፍስ ባህሪያችን መኖር እንጀምራለን። እንደ ስጋ እንበላለን፣ እንጠጣለን። እንደ ነፍሳችን ደግሞ እግዚአብሔርን እንመስላለን ማለት ነው። ስለዚህ ያንን ነው ማወቅ ያለብን ማለት ነው። ስለዚህ እግዚአብሔርን መምሰል ማለት ምን ማለት ነው? እግዚአብሔርን መምሰል ማለት ምን ማለት ነው ብለን ይህንን መመለስ አለብን በመጀመሪያ። ስለዚህ አንደኛ ዮሐንስ እግዚአብሔር ማን ነው የሚለውን ማወቅ አለብን። እግዚአብሔርን መምሰል ማለት እግዚአብሔር ማን ነው? ቅድም አንስተናል። ሰው መሆን ማለት እግዚአብሔርን ማወቅ ነው። ከዛም እግዚአብሔርን መምሰል ነው። ስለ ሰውነታችንን የምንማረው ለዚህ ነው። ሰብአዊነት ስንል ምን ማለታችን? ሰው መሆን ማለት ነው። ሰው መሆን መፈለግ ማለት ነው። ሌሎች ወይም ዓለማውያን እንደሚተርጉሙት አይደለም። ስለ ሰው እንደፈለገ እንዲያደርግ መብት ከመከራከር ይልቅ ሰውን ሰው እንዲሆን ማስተማር፣ ማሳወቅ የበለጠ ሰዎች ለሰዎች እንዲራሩ፣ እንዲጠብቋቸው ወይም ዋጋ እንዲሰጧቸው ያደርጋል። ለዚህ ነው እዚህ ሰው የመሆን አስፈላጊነት አሁን የምንማረው ማለት ነው። ስለዚህ ስለ ሰውነታችን ስንማር እግዚአብሔርን እናውቃለን። እግዚአብሔርን ካወቅን ደግሞ እግዚአብሔርን እንመስላለን። ስለዚህ እግዚአብሔርን መምሰል ማለት ምን ማለት ነው? አንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ እንደዚህ ይለናል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ማለት ነው። ስለዚህ እግዚአብሔርን መምሰል ማለት ነው እግዚአብሔር ፍቅር ነው። ስለዚህ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ስለዚህ እግዚአብሔርን መምሰል ቅድም የተባለው በፍቅር መኖር ማለት ነው። ስለዚህ በፍቅር የሚኖር ሰው እግዚአብሔር በሱ ይኖራል ይለናል። የዮሐንስ መልእክቶች በሙሉ ብዙ ሰው ማንበብ አለበት ለመረዳት። ምክንያቱም ብዙዎቻችን በአሁን ሰዓት እየተማርን ያለነው ስለ ሃይማኖት ነው። ስለ ሃይማኖት ማለት መናፍቃን ወይም የመናፍቃን ትምህርት ስለመጣ ለነሱ ግብረ መልስ የሚሆን ነገሮች ናቸው ሁሌ የሚነሱት የምንማርባቸው። በነገራችን ላይ ላላመነ ሰው ሃይማኖት ይሰበክለታል፣ ላመነ ሰው ግን ምግባር ነው የሚሰበክለት። ስለዚህ ብዙዎቻችን ብዙ ጊዜ ጊዜ እያጠፋን ያለ ነው እና ያመኑትን ሰው ያመነውን ሰው መያዝ ያቃተን፣ ወደ ምግባር ስራ እንዲሰሩ ማድረግ ያቃተን ጊዜያችንን በእምነት ትምህርቶች ብቻ እያጠፋን ስለሆነ ነው። በእምነት ትምህርት ብቻ ሁል ጊዜ የሚሰበከው ስለ ክርክር ነው፣ ስለ መናፍቃን መልስ ነው። እንዲያሉ እንዲያሉ ነው። ያም በማድረጋችን ብቻ፣ በእምነት ብቻ በመኖራችን በእግዚአብሔር የሚወድልን ወይም በእግዚአብሔር እንደምንኖር አድርገን ወይም እግዚአብሔር ይህን ብቻ የሚወድልን ወይም ከእግዚአብሔር ጋር መኖር አድርገን እናስባለን። ያ ትክክል አይደለም። ከእግዚአብሔር ጋር መኖር ማለት እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ደግሞ ማለት በፍቅር መኖር ነው። በሌላም ብዙ ቦታ ያነሳል የዮሐንስ መልእክት። ማንኛውም ሰው ማንበብ አለበት። በተለይ ክርስቲያን የሆነ ሰው፣ ኦርቶዶክሳውያን የዮሐንስን መልእክት ደጋግመን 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 ማንበብ አለብን። እሱ ነው ብዙ ነገር እየጠቆመን በተለይ እውነተኛውን እግዚአብሔርን መምሰል ወይ የክርስቲያኖች ሕይወት ሊኖር የሚገባቸውን ሕይወት የሚያሳየን እሱ ነው። ምክንያቱም አሁን ያለንበት ሁኔታ ስንታይ በዝተናል፣ ሃይማኖት አለን፣ የምናደርጋቸው የሃይማኖት ስነ ስርዓቶች አሉ። ሃይማኖትን የምንገልጽበት ስርዓቶች በጣም አለን። ግን ሃይማኖቱን ወደ ምግባር መለወጥ ችለናል ወይ? በሃይማኖት መኖር ጀምረናል ወይ? ሃይማኖታዊ ስነ ስርዓቶችን ልናደርግ እንችላለን። ሃይማኖታዊ ማመናችንን በመዝሙር ልንገልጽ እንችላለን። በተለያየ ነገር ልንገልጽ እንችላለን። ግን እውነት ግን በምግባር እየኖርን ነው ወይ? ምክንያቱም ሃይማኖት ብቻውን አያድንም። ምግባር የሌላት ሃይማኖት የሞተች ናት ነው የሚለው። ስለዚህ ምግባር ማለት ምን ማለት ነው የሚለውን እናያለን ማለት ነው፣ ፍቅር ስለሆነ። የዮሐንስ መልእክት ቅድም አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 8 ላይ እንደዚህ ይለናል። ፍቅር የሌለ ሰው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይለናል። ስለዚህ ፍቅር የሌለው ሰው ማንን አያውቅም? እግዚአብሔርን አያውቅም። ስለዚህ ስለ ሰው ማወቅ ማለት እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ነው እግዚአብሔርን መምሰል ነው። ስለዚህ እግዚአብሔርን ለማወቅ መጀመሪያ ምን ያስፈልጋል? ፍቅር ያስፈልገናል። ፍቅር የሌለው ሰው እግዚአብሔርን አያውቅም፣ ሊያውቅ አይችልም። እግዚአብሔርን ማወቅ የምንችለው ፍቅር ሲኖረን ነው። አሁን ብዙ ጊዜ ያወቅን በእምነት ብቻ ያወቅን ይመስለናል። በማመናችን ብቻ አንድንም። ይሄ የመናፍቃን ትምህርት ነው ራሱ። በእምነት ብቻ ትድናለህ የሚለው ነገር የመናፍቃን ትምህርት ነው። በእምነት ብቻ ሳይሆን በምግባርም ነው ምንድን ነው። ሃይማኖት ወሳኝ ነው፣ ግን ከሃይማኖት ምግባርም አብሮ ያስፈልጋል። ሌላው ፍቅር ለምን ይጠቅመናል ነው። እግዚአብሔርን ማወቅ እግዚአብሔርን እንድናውቅ ነው አንደኛው፣ እግዚአብሔርን እንድንመስል ነው። እውነት ፍቅር አለን ወይ የሚለው ነገር ላይ ብዙ ብዙ ለምሳሌ እንዴ እኔ እወዳለሁ፣ እግዚአብሔርንም እወዳለሁ፣ ሰውንም እወዳለሁ ልንል እንችላለን። ብዙ ሰው ሊል ይችላል። ግን ፍቅር ማለት ምን ማለት ነው? ራሱ ፍቅር ስንል ምን ማለታችን ነው? ዝም ብሎ በቃ እወዳለሁ ምን ነው ወይ? ፍቅር ስሜት ነው? ብዙዎቻችን የሚመስለን እንደዛ ነው። እንወዳለን፣ እወዳለሁ እወዳለሁ ነው የምንባባለው። ግን ያ ነው ወይ ነው? አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባል። ነገር ግን በዚህ ዓለም ገንዘብ ያለው ወንድሙን የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን እግዚአብሔር ፍቅር በእርሱ እንዴት ይኖራል? እርሱ ስለ እኛ ነፍሱን አሳልፎ ሰጥቷል። በዚህ ፍቅር አውቀናል። ስለ ፍቅር አውቀናል። ምንድን ነው ያወቅነው? አሳልፎ ፍቅር ማለት አሳልፎ ራስን መስዋዕት አድርጎ መስጠት ለማ ለወገን ማለት ነው። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባልና። ነገር ግን በዚህ ዓለም ገንዘብ ያለው ወንድሙንም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢኖር እግዚአብሔር ፍቅር በእርሱ እንዴት ሊኖር ይችላል ይላል። ስለዚህ ነፍሱ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ማለት መጥላትስ ምን ማለት ነው? አለመውደድ አለ፣ ከዛ ለመጥላት አለ። ስለዚህ ለሰው አለመራራት መጥላት ነው። ለሰው የሚያስፈልገውን አለማድረግ መጥላት ነው። ሌላው መገለጫው ላይ አንድ ሰው ፍቅር አለው የለውም የሚለው ነገር በፍርሃት ነው። ፍጹም ፍቅር ፍርሃትን አውጥቶ ይጥላል። አሁን ቅድም ያልናቸው ነገሮች አሁን እየታየብን ያለው ነገር አለ። አንደኛ ሰዎች ሲገደሉ ምንም አይመስለንም፣ ግን ክርስቲያኖች ነን። ቤተ ክርስቲያናት ሲቃጠሉ ምንም አይመስለንም፣ ግን ክርስቲያኖች ነን። ወይም እግዚአብሔር እንወዳለን እንላለን፣ ወይም ሰው እንወዳለን እንላለን። ቅድም ያየነው ስለ ሰዎች መስዋዕት ማንከፍል ከሆነ፣ ሰዎች መከራ ሲበሉ ማንናገር ከሆነ በእኛ ውስጥ ፍቅር የለም ማለት ነው። ሌላው ፍርሃት ይታይብናል። የፈራነው ለምንድን ነው? ያ ፍርሃት በውስጣችን ፍቅር ስለሌለ ነው። ስለዚህ ፍጹም ፍቅር ይላል የዮሐንስ መልእክት ምዕራፍ 4 ቁጥር 18 ላይ፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም ይለናል። ስለዚህ አሁን እነዚህ የጠቀስኳቸው ጥቅሶች እንደ መንደርደሪያ እንዲሆኑ ነው። ስለ ፍቅር በመጽሐፍ ቅዱስ ላይ የተነገሩትን ነገሮች ምን እንደሚመስሉ እንድናየው ነው፣ የመግቢያ ያክል ማለት ነው። ስለዚህ መጽሐፍ ቅዱስ ምን ይለናል የሚለውን እስካሁን አንስተናል። አባቶች በትምህርት ያስተማሩት ስለ ፍቅር ምንድን ነው የሚለውን አይተናል። በመጽሐፍ ቅዱስ የተጻፈውን አይተናል። ምንድን ነው ሰው መሆን ማለት? እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ማለት ደግሞ እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ማለት ደግሞ ፍቅር ነው። በፍቅር መኖር ማለት ነው። በፍቅር መኖር ደግሞ ማለት ሰውን መውደድ ማለት ነው። አንድ ሰውን መርዳት፣ ሲቸገር መርዳት። ሁለት ለሰው መስዋዕት መሆን። ሶስተኛ አለመፍራት። እነዚህ ጥቅሶች የሚነግሩን እሱን ነው። ፍርሃት ያለው ሰው ፍቅሩ ፍጹም አይደለም ይለናል። ሰውን የማይረዳ ሰው፣ ገንዘብ እያለው ሰውን የማይረዳ ሰው፣ ሲቸገር የተቸገረውን የማይረዳ ሰው ፍቅር የለውም። ለሰው መስዋዕት የማይከፍል ሰው ፍቅር የለውም። ስለዚህ አሁን ባለንበት ሁኔታ ለሰዎች መስዋዕት እየከፈልን ነው ወይ? ሰዎች ወደ ሞት ሲወሰዱ፣ ሰዎች ያላግባብ ሲታሰሩ እነሱን ለማስፈታት መስዋዕት እየከፈልን ነው ወይ? ሰዎች ሲራቡ፣ ሲጠሙ፣ ሲራቆቱ ዝም ብለን እያየን ነው ወይስ እየረዳናቸው ነው ወይ? ወይም ራርተናል ወይ? ስለዚህ እነዚህ ነገሮች ካላረግን መጀመሪያ ሰው መሆናችንን አልተረዳንም። ምክንያቱም እግዚአብሔርን አንመስልም። እግዚአብሔርን ለመምሰል ግዴታ በፍቅር መኖር ያስፈልገናል። ስለዚህ ሰው ገና አልሆንም ማለት ነው። ሰው መሆናችንን አለመሆናችን ብቻ አይደለም፣ ሰው መሆናችን ራሱ አልተረዳንም። ሰው ሰው ሳይሆን መጀመሪያ ሰው መሆኑን ራሱ ክርስቲያን ራሱ አይሆንም። ክርስትናም አይገባውም ራሱ፣ ስለ ክርስቶስም አይገባውም፣ ስለ እግዚአብሔርም አይገባውም። መጀመሪያ ሰው መሆኑን ማወቅ አለበት። ለዛ ነው ይሄ ትምህርት የሚያስፈልገው ማለት ነው። ሰው መውደድ፣ ሰው መውደድ ቅድም እንዳየነው እግዚአብሔርን መምሰል ነው። ስለዚህ እግዚአብሔርን መምሰል መሆን አለ፣ እግዚአብሔርን መምሰል አለብን። ስለዚህ ሰው መሆን ነፍስ አለ። ሰው ማለት ሰባት ብለናል። ነፍስ አለ፣ የስጋ ባህሪ አለ። Still በስጋ ባህሪ እየኖርን ማለት ለስጋችን የሚያስፈልገውን ነገር እያደረግን፣ በተመሳሳይ መልኩ ለነፍሳችን የሚያስፈልገውን ነገር እያደረግን አንድ ላይ አዋህደን መኖር ማለት፣ ነፍስና ስጋ የተዋሃዱ ናቸው። አንድ ላይ ተዋህደን ነፍስንም ስጋንም አንድ ላይ ባህሪያታችን በዛ ባህሪ ውስጥ እየኖርን ማለት ነው። ፍቅር ራሱ የነፍስ አንዱ ባህሪ ስለሆነ፣ የነፍስ ባህሪ ስለሆነ በዛ መኖር ማለት ነው። በስጋ ባህሪያችን ሳይሆን በነፍስ ባህሪያችንም መኖር ማለት ነው። እዚህ ሰው መሆን ማለት፣ ሰባት መሆን ማለት ነው። ስለዚህ ፍቅር ስንል ምን ማለት ነው? ቅድም ያነሳናቸው አንዳንድ ነገሮች አሉ። ፍቅር በሶስት ይከፈላል። አንደኛው ፍቅር እንስሳዊ አለ፣ ፍቅር ሰብአዊ አለ፣ ፍቅር መላካዊ አለ። ፍቅር እንስሳዊ ይባሉ አለ። ለምሳሌ ፍቅር ስንል ምን ማለታችን ነው? ቅድም ትንሽ በመጽሐፍ ቅዱስ ያነገውን አንስተናል። አሁን ግን እንደ ውይይት እንዳለ እናነሳዋለን ማለት ነው። ፍቅር እንስሳዊ ጠባይ ማለት እነዚህ አራቱ ባህሪያት እንስሳዊ ባህሪያት ናቸው። እነዚህ አራቱ ባህሪያት እንስሳቶች ጋር የምንጋራቸው፣ እነሱም ይሄ ደማዊ የሆነ፣ ስጋዊ የሆነው ባህሪ ማለት ነው። በዚህ እንመስላቸዋለን እነሱ። ስለዚህ ፍቅር እንስሳዊ ማለት፣ ፍቅር ማለት ምን ማለት ነው? ተግባር ነው እንጂ ፍቅር ስሜት አይደለም። ስለዚህ አንድ ሰው ራሱን የሚወድ ከሆነ ራሱን ይጠብቃል፣ ራሱን ይንከባከባል፣ ራሱን ይዳኛል። የሚዳኘው ከህሊናው ጋር ነው። ስለዚህ ራሱን ይጠብቃል፣ ራሱን ይንከባከባል። ሰው ራሱን ስለሚወድ ማለት ነው። ስለዚህ ራሱን የሚወድበት እንዲወድ አድርጎ እግዚአብሔር ፈጥሮታል። ራሱን እንዲወድ ለምን? ስጋውን እንዲከባከብ ወይም ራሱን እንዲጠብቅ፣ ራሱን እንዲንከባከብ፣ ራሱን እንዲጠብቅ ማለት ነው። ከአደጋ እንዲጠብቅ፣ ሰዎች ሊያጠቁት ሲሉ ራሱን እንዲከላከል ሰው እንደዛ ተደርጎ ተፈጥሯል። ራሱን ደግሞ እንዲንከባከብ፣ የሚያስፈልገውን፣ የሚበላውን፣ የሚጠጣውን እንዲያደርግ እግዚአብሔር ፍቅርን ሰጥቶታል። ራሱን የሚወድበት። ይሄ ራሱን ባይወድ ሰው ራሱን መንከባከብ አይችልም። ሰው ራሱን ባይወድ ራሱን መጠበቅ አይችልም። እዚህ ራሱን የሚያፈቅርበት ተሰጥቶታል ማለት ነው። ያንን ደግሞ የሚጀምረው መጀመሪያ በማሰብ ነው። ሰው መጀመሪያ ራሱን ለራሱ የሚያስፈልገውን ለማድረግ መጀመሪያ ማሰብ ይቀድማል። ሁሌም ያስባል ሰው ስለ ራሱ፣ ለራሱ የሚያስፈልገውን፣ ስለ ራሱ ስለሚጠጣው፣ በተለይ በአሁን ባለ ስለ ራሱ ሕይወት፣ ስለ ትምህርት፣ ከዛ በኋላ ጥሩ ስራ ስለማግኘት፣ ገንዘብ ስለማግኘት፣ እነዚህ ሁሉ ያስባል። መጀመሪያ ሀሳብ ነው የሚቀድመው። ከዛ በኋላ ያን ሀሳቡን ደግሞ በተግባር ያውለዋል። ስለዚህ ነገር ሁሌ ይጨነቃል፣ ሁሌ ያስባል። ስለዚህ እነዚህ በመጀመሪያው የምናስቀምጠው ሰው ራሱን ስለሚወድ ራሱን ይወዳል፣ ራሱን ይከባከባል። እነዚህ ፍቅር እንስሳዊ የምንላቸው ናቸው። ምክንያቱም እንስሳትም በተመሳሳይ መንገድ ይሄን ያደርጉታል። እንስሳቶችም ራሳቸውን ይጠብቃሉ፣ ራሳቸውን ይንከባከባሉ፣ ራሳቸውን ይመግባሉ፣ ራሳቸውን ከጠላት ይጠብቃሉ፣ ለራሳቸው ቤት ይሰራሉ። እንደዚህ እነዚህ ነገሮች ያደርጋሉ። እነዚህም እንስሳውያን ይሄን ያደርጉታል፣ ሰውም ይሄን ያደርጉታል። ስለዚህ ይሄ ፍቅር እንስሳዊ የምንለው ወይም ለአራቱ ባህሪያት ውስጥ የሚንጸባረቁ ናቸው። በተፈጥሮ ግን እግዚአብሔር የሰጠው ነው። ይሄንን ራሱን እንዲጠብቅ፣ ራሱን እንዲከላከል፣ እንስሳትም ራሳቸውን እንዲጠብቁ፣ ራሳቸውን እንዲወዱ አድርጓቸዋል። ሰው አያሰኝም ራስን መውደድ። በአራቱ ባህሪያት ውስጥ የተካተተ ስለሆነ እንስሳውያትም ይህንን ራስን መውደድ ስለሚካፈሉን ይሄ እንስሳዊ ጠባይ ስለሆነ ሰው ነው ማለት አያስፈልግም። ሰው ራሱን ስለጠበቀ፣ ስለተማረ፣ ራሱን የሚያስፈልገውን ነገር ወይም የተሻለ ደሞዝ ስላገኘ፣ ገንዘብ ስላገኘ፣ ሀብት ስላገኘ ሰው ሆነ ማለት አይደለም። ወይም ስለ ራሱ ስላሰበ፣ ስለ ራሱን የሚንከባከብበት፣ ራሱን ስለሚኖርበት ቤት፣ ስለ ልብሱ፣ ስለ ምናምን ስላሰበ ሰው ሆነ ማለት አይደለም። ሰው አልሆነም ገና። ሌላው ቤተሰብ መውደድ ነው። ከፍቅር እንስሳዊ ውስጥ አንዱ ሌላኛው ቤተሰብ መውደድ ነው። ራስን መውደድ እና ቤተሰብን መውደድ፣ እነዚህ ሁለት ናቸው። ፍቅር እንስሳዊ የምንላቸው ራስን መውደድ እና ቤተሰብ መውደድ። ስለ ቤተሰብም ባልና ሚስት ይጋባሉ፣ ልጅ ይወልዳሉ። ስለዚህ ባል በኃላፊነት፣ እናትም በኃላፊነት ልጆቿን ስለምትወድ አንደኛ ለልጆቿ ታስባለች። አባትም እንደዚሁ ለልጆቹ ያስባል። ማሰብ ይጀምራል። መጀመሪያ ፍቅር ከፍቅር ምንድነው? ማሰብ ነው የሚጀምረው። ሁለተኛ አስቦ የማይቀርም ለዛ የሚያስፈልገው ለምሳሌ ቤተሰቡን ይንከባከባል፣ የሚያስፈልጋቸውን ነገር provide ያደርጋል፣ ቤተሰቡን ይጠብቃል። ቤተሰብ ውስጥ ደግሞ በልጆቹ መካከል ግጭት እንዳይነሳ ልጆቹን ይዳኛል። አንዱ አንዱን እንዳይበድለው፣ አንዱ እንዳይገፋው ሁሌ ሲዳኝ ነው የሚሆነው። ቤተሰብ ያለው ሰው ያውቃል ይሄንን። ስለዚህ ስለሚወድ ነው ይሄን የሚያደርገው። ቤተሰቡን ስለሚወድ ነው የሚረዳው እንጂ ልጆቼ አድገው ወደፊት ይሄን ያደርጉልኛል ብሎ እንዲሁ በፍቅር ይሄን ያደርጋል። ስለዚህ ይሄን ፍቅር የሰጠው እግዚአብሔር ነው። ግን ይሄን ፍቅር በተመሳሳይ መልኩ ለእንስሳቶችም ሰጥቷቸዋል። እንስሳቶችም ይወልዳሉ፣ ልጆቻቸውን ይንከባከባሉ፣ ያሳድጋሉ። ከመውለዳቸው በፊት ቤት ይሰራሉ። ከሚመገቡት እየመገቧቸው፣ እያበሏቸው፣ እያጠጧቸው ያሳድጓቸዋል። ይሄ ሁሉም እንስሳ ያለ። ስለዚህ ይሄኛው ፍቅር ለዚህ ነው ፍቅር እንስሳዊ የምንለው። ሰው የመሆን ፍቅር አይደለም። ሰው ቤተሰቡን ስለንከባከበ፣ ስለ ቤቱ አስቦ ቤት ስለሰራ፣ ለቤቱ አስቦ፣ ለልጆቹ አስቦ ትምህርት ቤት ስለላከ፣ የልጆቹ የወደፊት እጣ ፋንታ ምን ይሆናል ብሎ ስላሰበ፣ ጥሩ ነገር እንዲቀመጥላቸው ስላደረገ፣ ማንኛውም ነገር ለቤተሰብ ለልጅ የሚደረግ ነገር ወይም ባል ለሚስት፣ ሚስት ለባል ነው። እነዚህ ሁሉ የእንስሳ ጸባዮች ናቸው። እነዛም የባልና ሚስትም ፍቅር የእንስሳዊ ነው። እንስሳትም ያን ያደርጉታል። ይዋደዳሉ፣ አብሮ ይኖራሉ፣ አብሮ ይደጋገፋሉ። እርስ በራሳቸውም ያስባሉ። ስለ ራሳቸው ያስባሉ፣ ስለ ልጆቻቸው ያስባሉ። ስለዚህ እነዚህ ሁሉ ፍቅር እንስሳዊ ሰው መሆን ማለት አይደለም። ቅድም ሰው መሆን ማለት ምን ማለት ነው ብለናል? አንደኛ እግዚአብሔርን ማወቅ፣ ከዛ በኋላ እግዚአብሔርን መምሰል ማለት ነው። እግዚአብሔርን መምሰል ደግሞ በፍቅር መኖር ማለት ነው። በፍቅር መኖር፣ እግዚአብሔርን መምሰል የምንኖርበት ፍቅር ይሄኛው አይደለም። ምክንያቱም ይሄኛው ቢሆን ኖሮ እንስሳትም ይሄን ያደርጉታል። ለቤተሰቦቻቸውን ይጠብቃሉ፣ ራሳቸውን ይጠብቃሉ። ይሄኛው ፍቅር ለእንስሳትም ለሰውም የተሰጠ ነው። ሰውም በአራቱ ባህሪያት እንስሳትን ስለሚመስል ያ ፍቅር ለእሱም ተሰጥቶታል። ብዙዎቻችን ሰው የሆንን ስለሚመስለን ነው እና ሰው ለመሆን እንዴት መሆን እንዳለብን ማወቅ አለብን። ከዛ ፍቅር ሰብአዊ የምንለው ነው። ፍቅር ሰብአዊ የምንለው ሰው መሆን የሚያስችለን ፍቅር ማለት ነው። ይሄ ምን ማለት ነው? ያለምንም ገደብ ቅድም ፍቅር የተባለው፣ ቅድም በመጽሐፍ ቅዱስ ላይ የተጠቀሰው፣ በዮሐንስ መልእክት የተነገረው ፍቅር ሰብአዊ የምንለው ሰው የምንሆንበት ፍቅር ማለት ወይም እንደ እግዚአብሔር የምንሆንበት ፍቅር ወይም በነፍሳችን የምንጠቀም ነፍሳችን የነፍሳችንን ባህሪ በተግባር የምንፈጽምበት ማለት ነው። የነፍሳችን ባህሪ ማለት የእግዚአብሔር ባህሪ ማለት የእግዚአብሔር እስትንፋስ ናት ነፍስ አይደለ? ያንን በስራ ላይ የምናውልበት ማለት ነው። ፍቅር ሰብአዊ የምንለው ማለት ነው። ስለዚህ በፍቅር ነው አለ። በፍቅር ከሆነ እኛ እግዚአብሔር የምንመስለው ያ ፍቅር ምንድን ነው? ቅድም እንደተጠቀሰው አንደኛ ፍቅር ማለት ምንድን ነው? ቤተሰባችን እንደምንጠብቅ ሁሉ፣ ራሳችን ወይም ቤተሰቦቻችን እንደምንንከባከብ ሁሉ ሌላውንም ሰው የሆነውን ፍጥረት መንከባከብ አንድ። ሁለተኛ ራሳችን እንደምንጠብቅ ሁሉ ሌላውንም ሰው ከአደጋ፣ ከጥቃት፣ ከማንኛውም ነገር እንዲጠበቅ ማድረግ። ሶስተኛ እኛ ፍርድና ዳኝነት እንደምንፈልግ ሁሉ ወይም ለልጆቻችን ፍርድና ዳኝነት እንደምንሰጥ ሁሉ ሌላኛውም ሰው ፍርድ፣ ዳኝነት፣ ፍትህ እንዲያገኝ ማድረግ ማለት ነው። እግዚአብሔር ምክንያቱም እግዚአብሔርን መሆን አይደለ? እግዚአብሔርም ለእኛ የሚያደርገው ይሄ ነው። ሰው መሆን ማለት እግዚአብሔርን መሆን፣ እግዚአብሔርን መምሰል ነው። እግዚአብሔርም ለእኛ የሚያደርገው ይሄን ነው። እግዚአብሔር ፍቅር ነው ስንል እግዚአብሔር ስለሚወደን ምን ያደርግልናል? አንደኛ እኛን ይጠብቀናል። ሁለተኛ ይንከባከበናል። በዝናብ አብቅሎ በፀሐይ አብስሎ እኛን ይመግበናል። ከእንደገና ደግሞ እኛን ይጠብቀናል። ከዛ ይዳኝልናል። የጊዜ ይፍጅ እንጂ ሰዎች ክፉ የሚያደርጉ፣ በደል የሚያደርሱ ሰዎች ይዳኛሉ ወይም ይዳኝልናል። ለተገፋው ሰው እግዚአብሔር መዳኘቱ አይቀርም። ስለዚህ እኛም ፍቅር ሰብአዊ ካለን ልክ ለልጆቻችን እንደምናስበው ለራሳችን የምናስበው መጀመሪያ ፍቅር ከማሰብ ስለሚጀምር እኛም ለሌሎች ማሰብ እንጀምራለን። ማሰብ መጀመር አለብን። አሁን በጣም ትልቅ ችግር እየሆነ ያለው ይሄ ነው። ለማሰብ እንኳን አንፈልግም። ስለዚህ ለማሰብ ያልፈለግንበት ምክንያት ለምሳሌ ስለሚሰደዱ ሰዎች፣ ስለሚቸገሩ ሰዎች፣ ስለ ስደተኞች፣ ስለተራቡ፣ ስለተጠሙ፣ እስር ቤት ስላሉ፣ በአላውያን ነገስታት ስለሚገፉ ሰዎች ወይም ስለሚገደሉ ሰዎች ማሰብ ካልጀመርን፣ መወያየት ካልጀመርን፣ መነጋገር ካልጀመርን ምን የለንም ማለት ነው? ለሰው ፍቅር የለንም ማለት ነው። ፍቅር ከሌለን ደግሞ እግዚአብሔር በእኛ የለም፣ ሰውም አንሆንም ገና። ምክንያቱም ሰው መሆን እግዚአብሔርን መምሰል ስለሆነ ማለት ነው።